ከአስተዋሽ ቆይታችን ተመልሰን መጥተናል። አሁን ደግሞ የምንገኘው የእንግዳ ሰዓታችን ላይ ነው። በእንግዳ ሰዓታችን ለዛሬ እንግዳ ያደረግንላችሁ የኦሮሚያ ቱሪዝም ኮሚሽን ኮሚኒኬሽን ዳይሬክተር የሆነውን ኢፋ ባሳ አብዱል ወሃብ ይሰኛል። እንኳን ወደ ስቱዲያችን በሰላም መጣ ኢፋ።
እንኳን ሰላም ቆያችሁ።
እንዴት ነው በዓል መስለናል አይደል?
በጣም።
እንግዲህ በኢፋ አስተምሮት መሰረት እኔ ቦረና፣ ጵኔል ከባሌ አይደለ? ኤዲዬ ደግሞ ከሸዋ፣ ጅማ፣ እዚህም ሌላ ሸዋ አለን አይደል? በተለያየ የኦሮሞ ባህል ተውበን እንደዚህ አሸብርቀን እንግዲህ ዛሬ የእንዝርት ፕሮግራማችንን እየመራን ነው። እንኳን አደረሰ ለማለት እወዳለሁ መጀመሪያ።
እንኳን አደረሰ፣ እንኳን አብሮ አደረሰን።
ወይስ በትክክለኛው Baga ayyaana Irreechaaf isin gahe ነው የሚባለው?
Baga walumaan ayyaana Irreechaatiin nu ga'e, isinis baga ittiin isin ga'e, maatiin istuudiyoo guutuutti baga itti isin ga'e, hawaasa bal'aas baga ayyaana Irreechaa baranaatiin isin ga'e jechuun barbaada. Har'a walitti dhufnee gaafii barbaadan itti fufuu dandeessu. Anis akkanas dhufetti waan hin beeku wal barsiisaa waliin gaafiif deebii kana hoogganaatii waliin turraa jechuudha. Akkam jettan isinoo?
Rabbi si haa kennu.
Ayyaana Irreechaatiif walitti dhufnee mi barana?
ቆይ አንዴ ያለችኝ ኦሮምኛ ጨርሻለሁ። ቆይ አንዴ ተበድሬ ልምጣ።
Ayyaana Irreechaatiin walitti dhufnee ayyaanni Irreechaa ayyaana nagaatii, ayyaana gammachuutii, ayyaana obbolummatii, ayyaana galateeffannaati. Akkasuma mi? Kanaafuu Ayyaana kana baay'ee miidhagsuudhaaf daawwattoota keessaniifis sirreessuudhaaf, beeksisuudhaaf, barsiisuudhaaf asitti istuudiyoo keessanitti waliin dhufnee haala kana fakkaatu uffata aadaatiin miidhagnee torbaan Irreechaa kana, torbaan masqalaa kana, torbaan turizimii addunyaa kana waliin ayyaana sadeenuu waliin ayyaaneffataa jirra na fakkaata.
ትክክል።
እንግዲህ ሳሚን ጠርተነው
በትክክል።
አይ እኔ ግን በመሀል ስቱዲዮ ስለሰማሁ ስቱዲዮአችሁ ቆንጆ
ስለ አከባበሩ ይመስለኛል ነው አይደለ?
ግን የተወሰነ ትንሽ ቢነግረን የገመትነው ልክ ነው አይደለም?
ያው በዓሉን እንኳን አደረሳችሁ። በዓል ሶስት በዓል ነው እያከበርን ያለ ነው። የመስቀል በዓል፣ የኢሬቻ የመስቀል ሳምንት፣ የኢሬቻ በዓልና የዓለም ቱሪዝም ቀን እና ይህም ሶስቱ በዓል እንኳን አደረሳችሁ። እንዲህ በባህል ልብስ ተውበን አስጊጠን በእናንተ ስቱዲዮ ተገኝተናል የሚል ነው አጠቃላይ ሀሳቡ።
እጅግ በጣም ደስ ይላል።
በጣም በጣም እንደውም ካለባበሳችን ጀምሮ እኛም እንግዲህ ኢሬቻን ዛሬ ሞቅ ደመቅ አድርገን እያከበርን የምንገኘው። በዚህ አጋጣሚ ለተመልካቾቻችንን በየቤታችን ላሉ ለመላው የኢትዮጵያ ሕዝብ እንዲሁም ደግሞ ለኦሮሞ ማህበረሰብ እንኳን ለኢሬቻ በዓል በሰላም አደረሳችሁ። አንተንም እንኳን አደረሰክ።
እንኳን አብሮ አደረሰን።
እንዴት ነው ኢሬቻ ዘንድሮ አከባበሩ ምን ይመስላል? ዛሬ ላይ እየተከበረ ነው ያለው እና ከጠዋት ጀምሮ እስካሁን ያለው ነገር የዘንድሮ ኢሬቻ እስኪ ምን ይመስላል?
አዎ ያው በጣም በጣም በሚገርም ሁኔታ በጣም በከፍተኛ ደረጃ ከሁሉም አካባቢ ሰዎች የባህል ልብሳቸውን ለብሰው እንዳያችሁት ከጠዋት ጀምሮ ከ12 ሰዓት ጀምሮ ነው ስነ ስርዓቱ የነበረው። የአካባቢው በባህል ልብስ አጊጠው የተለያዩ መዋቢያቸውን አድርገው ወደ አዲስ አበባ ከተማ ገብተዋል። በዓሉን የሚያከብሩትና ቱሪስቶችም same time ከሌላ ከውጭ ሀገርም የመጡ የተለያዩ ማህበረሰቦች አሉ። ከኬንያ፣ ከተለያዩ ክልሎች፣ ከአማራ ክልል፣ ከደቡብ ሲዳማ፣ የተለያዩ ሁሉንም አንድነት በህብረት ወንድማማችነትን ያሳየንበት ያጎላንበት አንድነታችንን more አውጥተን ያሳየንበት በዓል ነበር። ዛሬ በጣም ደስ የሚል ነበረ በእውነቱ።
አዎ በጣም እኛም እንደዚህ ድምቅ ብለን እንግዲህ ኢሬቻን በዓል እያከበርን ነው። ሌላው ደግሞ ኢሬቻ በተለይ ደግሞ ለኦሮሞ ሕዝብ የዘመን መለወጫም በዓል ነው። እንደዛ ተደርጎ ነው የሚከበረው እና ግን ሁለት ጊዜ ነው ኢሬቻ የሚከበረው ይባላል። አንዱ መልካ፣ አንዱ ደግሞ ቱሉ ተብሎ ሁለት ጊዜ ይከበራል ይባላል እና እስኪ ልዩነቱ የአከባበሩ ስርዓት ምን ይመስላል፣ መቼና መቼስ ነው የሚከበረው የሚለውን ትንሽ ብናየው።
አዎ ያው እውነት ነው። ሁለት ጊዜ ነው የሚከበረው። ኢሬቻ መልካና ኢሬቻ ቱሉ በመባል ይታወቃል።
ኢሬቻ መልካ መስከረም ላይ ነው። ከመስቀል በዓል ቀጥሎ ባለ እሁድ ሁሌ የሚከበረው፣ ከመስቀል በዓል ባለ የሰንበት ቀን ቅዳሜና እሁድ ብለን መውሰድ እንችላለን። ባለ ቅዳሜና እሁድ ነው የሚከበረው መስከረም ላይ ማለት ነው። ኢሬቻ ቱሉ ደግሞ በአመቱ አጋማሽ ወደ መጋቢት የካቲት አካባቢ ከይሄ የበጋ ጊዜ አልቆ ወደ ክረምት ልንገባ በምናኮበኩብበት ጊዜ ነው። ኢሬቻ ያው እንዳላችሁት ከድሮ ጀምሮ አመጣጡንም ስረ እንትኑንም ስናይ የምስጋና ቀን ነው። እንደ Thanksgiving Day ብለው አሜሪካ ሀገር ላይ አሁን እንደ ፈጣሪያቸውን የማመስገኛ ዕለት አላቸው። ይሄም በኦሮሞ ማህበረሰብ ዘንድ በድሮ ጊዜ ክረምት አልፎ ወደ በጋ ወደ ጸደይ ስንወጣ ክረምት በጣም ከባድ ነው። ጨለማ ነው፣ ዝናብ ነው፣ ጭቃ ነው፣ ጎርፎች ይሞላሉ፣ ወንዞች ይሞላሉ። ድሮ እንግዲህ እንዳሁኑ bridge ድልድይ የለም። ወንዝን በእግር ተሻግሮ ነው የሚኬደው። ክረምት ከመጣ አንድ family የተለያየ አካባቢ በወንዝ ተለያይቶ ያለ family ላይጠያየቅ ነው ክረምቱ እስኪያልቅ ድረስ። ጎርፉ ወንዙ ከበዛ፣ ዝናቡ ከበዛ ሰብሎች ሊሰበሰቡ አይችሉም። የተሰበሰቡ ሰብሎች ይበላሻሉ። ስለዚህ ክረምት በጣም ጭጋግ፣ ጥቁር፣ መጥፎ እንትን ነው ጊዜ ነው እና ያን ጊዜ ወጥተን በሰላም ወደ ደረቁ ወደ በጋው እንኳን መጣን የሚል እንትን ነው መልእክት ያለው ነው እና ተሰብስቦ ሁሉም ካሉበት ተፈጥሮ ወዳለበት ወደ አንድ አካባቢ ወደ አንድ ስፍራ በመምጣት ፈጣሪን አመስግነው የሚለያዩበት ነው። Yaa Waaq, yaa Waaqa uumaa, yaa Waaqa uumamaa, bacaqii gannaa baaftee kan booqaa birratti nu fidde galatni si haa ga'u ነው አጠቃላይ ዓላማው። ይሄንን ክረምት አሳልፈ ወደ በጋ ስላመጣህን ምስጋና ክብርና ምስጋና ይግባ። ዘንድሮ አመቱንም የሰላም ምርት የምንሰበስብበት ዝናብ የምናገኝበት አድርግልን የሚል ገና መስከረም መጀመሪያ ላይ ስለሆነ አመቱም bright ይሆናል የሚልና ፈጣሪያቸው ሁሉ መጥቶ የሚያመሰግኑበት እለት ነው። ተሰባስበው በአንዲት ስፍራ ላይ እንግዲህ ድሮ ይሄ ማህበረሰብ ይሄንን እንትን በጀመረ ጊዜ ሆነን እናስበው። ከጊዜ ሂደት ውስጥ ግን ነገሮች እየተበለሻሹ እየበረዙ ለተለያዩ አይነት ጥቅም ለተለያዩ አይነት አገልግሎት እየተጠቀሙት ይሄ ቀደምት የነበረውን ታሪካዊ ዳራውን background ኡን በመደብዘዝ ለተለያዩ አይነት እንደ ባዕድ አምልኮ እንደ የጥንቆላ መሰብሰቢያ መናኸሪያ ሁሉ አድርገውት ነበረ nowadays ከ4-5 ዓመት በፊት። ግን ከ4-5 ዓመት በኋላ እዛ ቦታ ላይ እንደዚህ የጥንቆላም ሆነ የማንም እዛ መጥቶ ጭስ ሰንደል የሚለኩስ ምን የሚል ቅቤ ዛፍ የሚቀባ አይነት አካል አያስፈልግም ተብሎ totally ታግዷል። አሁን ሃይማኖቱ ባህሉን የሚያከብር ሰው ብቻ ሄዶ እዛ የምስጋናውን ዕለት አክብሮ ይለያያል ማለት ነው። አሁን ዛሬ ላይ ያለው በዚህ አይነት ሁኔታ ነው የሚከበረው ኢሬቻ በሆረ ፊንፊኔም ሆረ ሀርሰዲ ላይ።
ይሄ ባህል እንደው በተለያየ በሀረርጌም በአፍራንቃሎም እንዲሁም በቱለማ ኦሮሞም የተለያዩ ስያሜዎች አሉት እና እስቲ ስለነሱ ልዩነት ስለ ስያሜያቸው የተወሰነ ነገር በል።
አዎ፣ ያው ዞሮ ዞሮ አንድ ነው። የ dialect ልዩነት ሊሆን ይችላል። ኢሬሳ ይላል የሀረርጌ አካባቢ፣ ሸዋ አካባቢ ኢሬቻ ይላል። ኤሳ የሚለውን ኤቻ የሚል ይሄ ሰና ቸ ልክ ባቄላ ባኤላ ምናምን እንደሚባል ጎጃም ውስጥ እንዳለ አይነት የ dialect ልዩነት ነው። ኢሬሳ ኢሬቻ፣ ሸዋ አካባቢ ኢሬቻ ይላሉ። ሸዋ አካባቢ ኤቸ ከኤቸ ኬቼ ይላሉ። ኤሰ ከኤሰ ኬሴ ይላሉ። ወደ ሀረርጌ stage ይሄ የ dialect እንትን ነው። ዞሮ ዞሮ አንድ ነው። ሁሉም አካባቢ ማህበረሰብ የኦሮሞ ማህበረሰብ ቤትም ያከብር ነበረ። ግን በተለያየ ተጽዕኖ ሌላው አካባቢ ደብዝዞ ደብዝዞ እዚህ ሸዋ አካባቢ central ላይ አካባቢ ላይ ብቻ ነበር የቀረው። ወደ ምስራቅም ለረጅም ጊዜ እየተከበረ አልነበረም። አሁን ቅርብ ጊዜ እየተጀመረ ያለው ወደ ደቡብም ምዕራብም እንደዛው።
ደራራ ሴት አካባቢ ነው የሚባለው። ደራራ የተሰኘው ስያሜ አለ አይደል?
ወደ ወለጋ አካባቢ ይመስለኛል። አዎ። እና
የስያሜ ለውጥ ነው እንጂ ክብረ በዓል
አንድ ነው። የክብረ በዓሉ concept ኡ፣ አላማው አንድ አይነት እንትን ነው ያለው።
እንደው ቅድም ላይ እያነሳቸው ነበር አንዳንድ በተለይ ተለምዶ ይሁን በተለይ አብዛኛውን ማህበረሰብ በተለምዶ የመጡ ይሆኑ ወይም ደግሞ ሃይማኖታዊ መርህ ይኑራቸው አይኑራቸው የሚለይ ማህበረሰብ አሁን አሁን ካልሆነ በስተቀር አንመለከትም። እና በተለይ ኢሬቻ ክብረ በዓል ሲዘጋጅ ዛፍ ቅቤ መቀባት፣ ቡና ማፍላት፣ ሽቶዎችን ውሃ ውስጥ መክተት የተለያዩ ተግባራቶች ይከናወናሉ እና በእርግጥም ሃይማኖታዊ መርህ የለውም፣ ማህበረሰቡ በተለምዶ ያመጣው ነገር ነው ማለት ነው።
አዎ፣ ያው ተሰብስቦ ሁሉም ከየቤቱ ወጥቶ እንግዲህ እንዳሁኑ አንድ ከተማ ላይ መኖር ላይኖር ይችላል። ከተለያየ አካባቢ አንድ assembly እንዳሁኑ hall ኦች፣ አዳራሾች ላይኖሩ ይችላሉ። ኦዳ ስር ነው የሚሰበሰበው ኦሮሞ ድሮም ይሄ ዛፉ ትልቁ ስር። ይሄ ግን በተፈጥሮ ኦዳም ሆነ ዛፍ፣ ኦዳም ሆነ ውሃ በተፈጥሮ የተፈጥሮ ውሃ ያለበት አካባቢ ነው። ግን ከየት እንደመጣ አባገዳዎች ባያውቁትም ማንም ይሄንን ሊተነተንልሽ የሚችል ሰው የለም። ሽቶ ውሃ ውስጥ የሚጨምሩት ዊስኪ፣ አረቄ የመጨመር ነገር ነበረ። እውነት ነው። ዛፍ ይቀባሉ። ከየት እንዳመጡት የለም። የትክክለኛው የባህል እንትን ውስጥ የለም። ዋቄፈና ሃይማኖት ተከታዮች ድሮ more እንትን ያደረጉት ነበረ። ይሄንን የአመቱን እንደማመስገኛ ኦሮሞ እንግዲህ መጀመሪያ ዋቄፈና ሃይማኖት ተከታይ ነበር ተብሎ ይታመናል። ከዛ በኋላ ነው ክርስቲያንም ሙስሊምም የመጣው። አሁን ሶስቱም ሃይማኖት ተከታዮች አሉ። ዋቄፈናም ኦሮሞ ሙስሊምም የእስልምና ሃይማኖትም የክርስትና ሃይማኖትም ተከታዮች አሉ። አሁን ሶስቱም ተሰብስበው እንደ ኦሮሞ ቀን፣ እንደ ምስጋና ቀን፣ እንደ ኦሮሞ መገናኛ ቀን አይነት እንትን ላይ ደርሷል ዛሬ። ወደፊት ደግሞ እኛ እንደ ካርኒቫል ለማድረግ እንፈልጋለን። በዩኔስኮ አስመዝግበን ልክ አሁን እንደ ብራዚል ካርኒቫል፣ የባህል ካርኒቫል አሁን colorful የሆነ ነው። አይታችሁ ከሆነ የኢሬቻ ሳምንት social media ው በሙሉ colorful የሆነ ፎቶዎች፣ የእንድናንተ አይነት ቆነጃጅት፣ የሞዴሎች በ colorful የባህላዊ እንትን የተሞላ ይሆናል መንገዱ ሁሉ። ይሄ ወደ ካርኒቫል አሳድገ ነው እንደ አንድ የጋራ ሀብት የኦሮሞ የኢትዮጵያ ብቻ አይደለም የዓለም ሀብት አድርገን ይሄን ነገር ከፍ ወዳለ ደረጃ ማሳደግ ይቻላል። ስለ ፍቅር ነው የሚሰበከው፣ ስለ ወንድማማችነት ነው የሚሰበከው፣ ስለ ሰላም ነው፣ ስለ ምስጋና ነው። እና ይሄንን ከፍ አድርገን more እንደውም አንድ እንደ ምክንያት ሀገራችንን ሕዝብ ለማስተሳሰር or እንደ ካርኒቫልም መጀመሪያ መስከረም መጀመሪያ ላይ ስለሆነ ብዙ ጊዜ እኛ ሀገር ያሉት ሃይማኖታዊ በዓሎች ናቸው ወይ ከሃይማኖታዊ ወይ ከእንደዚህ አይነት ባህል ውጭ በዓል ወጥተው እንደ ህዝቡ መገናኛ እንደ አንድነት መከበሪያ አይነት ነገሮች በብዙ አይታዩም ኢትዮጵያ የትኛውም እንትን ውስጥ። ስለዚህ ወደዛ አይነት ነገር ከፍ ቢል አንድ የቱሪስት ገበያችንንም ያሳድጋል። ሁለት more የመሰብሰቢያ ልክ አሁን እናንተ ራሱ አሁን በአመት እንዲህ ተውባችሁ ይህ ሳምንት በሙሉ እንደማታወልቁት እርግጠኛ ነኝ። እየቀያየራችሁ ሰው እንደዚህ እንደዚህ አይነት ነገሮች ሁሉም እና አሸንድዬንም ምናምን አያያዝን እንዲህ ከፍ ማድረግ ጠቃሚ ነው ይገባናል የሚል እምነት አለኝ።
በጣም የሚገርመው እኔ ያደግኩት ተወልጄ ያደግኩበት የኖርኩበት ሰፈር ለሆራ ቅርብ ማለት እችላለሁ። የሁለት ብር ታክሲ ልዩነት ጋር ነው ያለሁት እና የክብረ በዓሉ አከባበር ላይም አካል ነበርኩኝ። የመጀመሪያ የአባገዳ መሪዎች መጥተው ቦታው ላይ ምርቃት አድርገው ሳር ተጎዝጉዞ ውሃ ተነክሮ ወይም ደግሞ በአካባቢው ላይ በሆራ ላይ ሳሩን አርጥበው በሚረጩበት ጊዜ፣ ምርቃትን በሚያደርጉበት ጊዜ ኦሮምኛ ቋንቋ ተናጋሪም ባልሆን የባህሉ አካልም ባልሆን ቦታው ላይ የነበረው ድባብ እጅግ በጣም ደስ ይል ነበር እና ምናልባት እንዝርት የመማሪያም እርስ በርስም የመወያያ መድረክ ነው እና ቅድም ለጠየቅሽው ጥያቄ መልስ የሚሆን ከሆነ እስቲ ከኢፋ ጋር እናውራበት። በኦሮሞ ባህል መልካም ነገርን ወይም ደግሞ ሹመትን ለማሳየት ወይም ደግሞ ፍቅርን ለማሳየት ቅቤን ይገለገላሉ አይደለም? በአካባቢው ላይ rich የሆነውን ወይም ደግሞ አካባቢው ላይ ውድ የተባለው የፍቅር መገለጫ የሆነውን ነገር ቅቤ መቀባት ማለት እንግዳ ሆነሽ በቤታቸው ስትመጪ ቅቤ ብትቀቢ፣ ወተት ቢሰጥሽ፣ ቡና ቢፈላልሽ ልክ እንደ ምንድን ነው እንደ ክብር መግለጫ ነው። እና እኔ የምመለከተው symbol ኡን እኔ በተረዳሁበት ነው። አብዛኛው ማህበረሰብ እንዴት እንደሚረዳው አላውቅም። ነገር ግን ይህ ቦታ ላይ ታሪካዊ ዳራ አለው። ታሪካዊ የነበረውን ነገር ስንመለከት ከዛፍ ጋራ even በባንዲራው ላይ የምንመለከተው ከዛፍ ጋር associate የሚያደርግ ፈጣሪ በቦታው ላይ ሰማን የሚባለው ያቺ ዋርካው ላይ ፈጣሪ ሰምቶናልና ለፈጣሪ ምስጋና ለማቅረቢያ ያህል መልካም የተባለውን አካባቢው ላይ ያለውን ጥሩ ሽታ ያለውን ልክ እኛ ስለት እንደምናቀርበው ባለፈው ዓመት ይሄን ልጄን ከዳርክልኝ፣ በሰላም ካሳለፍክልኝ፣ እርሻዬን እንዲህ ካደረክልኝ፣ ፈጣሪን ነው ዋቃ በሚሉት ስርዓትና አምላክን ነው፣ ይህንን ካደረክልኝ ይህንን አደርጋለሁ ስለት እንደምናቀርበው ማለት ነው። የተሳሉትን በቦታው ያቀርቡታል። ሽቶውን ቢያመጡት ውስኪውን ቢያቀርቡት እኔ ከባዕድ አላያይዘው፣ ያደግኩበት ማህበረሰብ ነው፣ አይቼዋለሁ። ከባዕድ ጋር የተያያዙ አንዳንድ ሙከራዎች ነበሩ። የትኛውም እምነት ላይ ባዕድ ነገሮች ይጠፋሉ ብዬ አላስብም። ባዕድ በማህበረሰቡ definition ነው። ባዕድ በራሱ society አንዴ ተቀብሎት የነበረውን ነገር ሲያወግዘው ባዕድ ይሆናል። ነገር ግን ከተቀበለው ደግሞ አንድ ይሄ አንድነትንም ሊወክል ይችላል። እና የማህበረሰቡ ይሄ native እውነተኛው የኦሮሞ ባህል ተከታዩን ስንመለከት ከዋቄፈና እምነትም ውጪም አምላክን ማመስገኛ፣ ቅድምም ይፋም እንዳለው የመመሰጋገኛ፣ እርጥብ አደረግከን፣ ይህንን ጨለማ አሳለፍከን፣ ወደ ብርሃን አመጣህን፣ ለምለም አደረክልን፣ ከብቶቻችንን በደህንነት እዚህ ጋር አመጣህልን ሲል ለተደረገለት ውለታ አመሰግናለሁ ሲል አምላክን የማመስገኛ ዘዴው አድርጌ ነው የምመለከተውና።
እንዳልሽው እንግዲህ እንደዚህ አይነት ነገሮች ማህበረሰቡ ዘንድ የሚደርሱት ይሄ የኮሚኒኬሽን ወይም ደግሞ በተለይ የቱሪዝም የኦሮሞ ቱሪዝም ላይ በስፋት እየሰሩ ያሉ ትልቅ ሰው ነው ዛሬ እንግዳ አድርገን የጋበዝናቸው እና እንደዚህ አይነት ነገሮች ላይ በደንብ ቢሰራ በደንብ ይታወቃል ብዬ አስባለሁ። እንደው ከአንድ የኦሮሞ ቱሪዝም ሰራተኛ የኮሚኒኬሽን ዘርፍ ኃላፊ እንደው ኦሮሚያ ክልል ብቻ ሳይሆን በተለይ ደግሞ በኦሮሞ ባህል ላይ ምን ያህል ስራዎች ተሰርተዋል? ከተመሰረተ 2 ዓመት ቢሆነው ነው፣ ግን ምን አይነት እንቅስቃሴ እየተደረገ ነው? ምን ያህል ርቀት ሄዳችኋል? ኢሬቻን ብቻ ሳይሆን በአጠቃላይ የኦሮሞ የቱሪዝም ዘርፍ ምን ላይ ይገኛል? እስቲ ንገረን።
እሺ፣ እህታችን ያነሳችው ጥሩ አተያይ ነው። ጥሩ አተያይ ነው። ያው ሰው ቤት ሲመጣ ቅቤ መቀባት የተከበረ ነገር ያ positively ላየው በጥሩ ሕሊና ላየው ሊሆን ይችላል። ግን ከስርዓቶቹ ውስጥ ቅቤ ተቀብቶ ውስኪ እዛ ውስጥ ተጥሎ ምናምን የሚል የለም። ከድሮም ጀምሮ አልነበረም። ግን በጊዜ ሂደት ምንድነው የህብረተሰቡ more ፍቅር ነበረው ለዛ ተሰብስቦ ፈጣሪን ለማመስገን። እነዚህ የጥንቆላም ሆነ የተለያየ አይነት የሰው ጭንቅላት መስረቅ የሚፈልጉ የት አካባቢ ነው? እዚህ ሃይማኖት ቦታ እኮ ነው more የሚመጡት። መስጊድም አሉ፣ ቤተክርስቲያን ውስጥም አሉ እንደዚሁ ተያያዥ ያላቸው ነገሮች። So ብዙ ሰው የሚያገኙበት እንደዚህ አይነት ስፍራ ስለሆነ እነሱም መጥቶ የራሳቸውን ነገር የማራመድ እንትን ይሆናል። More እንደ ሌሎቹ ሃይማኖቶች organized የሆነ ነገር ባለመሆኑ ደግሞ more ይዞት ለመሄዱ ይችላሉ። ለረጅም ዓመታት ተቆጣጥሮት ነበር ልንል እንችላለን። ያ ዝም ብሎ አሁን እንዳወራሹ እንደ ነገርሽን በእንትን አይደለም፣ positively እንዳየሽው አይደለም። More ወደ እንትኑን ገጽታውን ወደ መቀየር ደርሰው ነበር። ቀላል የሚባል ተጽዕኖ አልነበረበትም እንጂ positively እንዳሁን አንቺ ባየሽበት መንገድ እየሄደ የነበረ አልነበረም የሚለውን ነገር ላስታውስሽ ነው። ጥሩ ነው። በእንደዚህ አይነት መልኩ ታይቶ ሁሉም consider አድርጎት በሄድም ጥሩ አይደለም። ግን ከዛ ባሻገር other side ነበረ ልንል እንችላለን። እንደ አጠቃላይ እህታችንም ወደ አነሳሽው ጥያቄ እውነት ነው። የኦሮሚያ ቱሪዝም ኮሚሽን 2 ዓመት አካባቢ ሆኖናል ከተቋቋምን። ያው አሁን ከለውጡ ወዲህ መንግስት ለቱሪዝም ዘርፍ የተለየ ትኩረትና የተለየ attention መስጠቱን የሚያሳይ ነው የኛ ኮሚሽን አመሰራረት። ብዙ መዳረሻዎች አሉን። ከቱሪዝም ዘርፎች ኢትዮጵያ የሌላት የቱሪዝም category የለም። ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ሰው ሰራሽ፣ የተፈጥሮ መስህብ ሁሉ everywhere ብንሄድ መስህብ፣ የቱሪስት መስህብ፣ የቱሪዝም ወደ ገንዘብ ቀይረን ሀገራችንን እንደ አንድ export currency or GDP ያችንን ሊያሳድግ እንደሚችል sector or industry ልንጠቀምበት ይገባ ነበር። ከአፍሪካ ውስጥ ቀዳሚ ነን። ወደ 9፣ 10፣ 11 የሚሆኑ heritage ኦች በዩኔስኮ በማስመዝገብ። ግን በአመት ወደ ኢትዮጵያ የሚመጣ የቱሪስት ቁጥር 1 ሚሊዮን ብቻ ነበር ለረጅም ዓመት። አሁንም እንግዲህ ኮቪድ መጥቶ የኮቪድ ተጽዕኖ እስካሁን አልለቀቀውም የቱሪዝም በዓለም ላይ። ኮቪድ እስኪመጣ ድረስ 1 ሚሊዮን ነበር ኢትዮጵያን የሚጎበኛት። ወደ ሰሜን ስትሄጂ የታሪካዊ እንትኖች አሉን፣ ቅርሶ heritage ኦች። ወደ ደቡብ ስትሄጂ ባህላዊ የቱሪስት መስህቦች አሉን። ወደ ኦሮሚያ ስትመጪ የተፈጥሯዊ እና የተለያየ የ endemic የሆኑ እንትኖች አሉ። ግን ልንሸጠው አልቻልንም። እንደ አንድ ቱሪዝም product ኬንያ፣ ታንዛኒያ ከኛው አጠገብ እንደኛ diversify የሆነ የተለያየ ሀብት የቱሪዝም ሀብት ሳይኖራቸው ከኛ በላይ ይሸጣሉ። የቱሪዝም ገበያቸው እንደ አንድ GDP ውን ሊያሳድግ እንደሚችል የኢኮኖሚ እንትን እየሰራ ነው ያለው። ኢትዮጵያ ላይ ግን ወደ 50 ዓመት ሆኖናል። እንደ ኢትዮጵያም ዘመናዊ ቱሪዝም ሀብተ ስላሴ ታፈሰ በጀመሩበት ጊዜ promotion ኑንም ምኑንም ጀመረ። ግን በዚህ 50 ዓመት ውስጥ ከ1 ሚሊዮን በላይ ማድረስ አልቻልንም። ቱሪስት ከዓለም የሚመጣው ሁለት አይነት የቱሪዝም እንትን አለ። እንግዲህ የ domestic ቱሪዝሙን፣ ይሄ ሀገር ውስጥ ያለውን ቱሪዝም ምናልባት በሃይማኖታዊ ጉዞ or እንደዚህ እንደ ኢሬቻ ባሉ ፌስቲቫሎች ሰው ከአንድ ቦታ ተነስቶ ለማክበር ወደ አንድ ቦታ ይመጣል። ያ hard GDP ው ላይ የሚታይ ለውጥ አያመጣም። ከውጭ የሚመጣ ነው። ልክ እንደ ኤክስፖርት፣ እንደ ግብርና እንደሚሸጠው GDP ዶላሩ ላይ hard currency ያችንን እንትን የሚለን። በዚህ በ4 ዓመት more organized የሆነ ስራ ነው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም የተጀመረው። ገበታ ለሀገር በሚል ፕሮግራም ሶስት አካባቢዎች የማልማት፣ አዲስ አበባን ራሱ ከዚህ በፊት ባልነበራት ገጽታዋን አሳምሮ ሰው በየመንገዱ እየሄድሽ ቁጭ ብለሽ የምታሳልፊበት ልትሆን ትችላለች። ወይ ወደ መስቀል አደባባይ ብትሄጂ፣ ቸርችል ጎዳናን እስከ ፒያሳ ብትወጪ ዝም ብለሽ መንገድ ላይ enjoy አድርገሽ ስፖርት በእግር ጉዞ ሄደሽ ቁጭ ብትይበት እንደ አንድነት ፓርክ፣ ወዳጅነት ፓርክ፣ እንጦጦ ፓርክ የመሳሰሉትም ትልልቅ መዳረሻዎች ሊለሙ ችለዋል። ይሄ ምንድነው attention ተሰጥቶት ከዚህ ያለንን ሀብት utilize አድርገን አስውበን ጊዜውን በሚመጥን፣ ጊዜው በሚፈልገው ሁኔታ ማድረግ ላይ ያው መንግስት attention ሰጥቶታል። እንደ ኢኮኖሚ ዋልታ፣ የምጣኔ ሀብታችን ዋልታ ተብሎ በ10 ዓመት ውስጥ ከተቀመጡት ውስጥ ቱሪዝም አንዱ ነው። ግብርና አለ፣ ሁለተኛ ግብርና አለ፣ ኢንዱስትሪ አለ፣ ሶስተኛ mining አለ፣ ይሄ ማዕድን ዘርፍ፣ አራተኛ ቴክኖሎጂ አለ፣ አምስተኛ ቱሪዝም ነው። ቱሪዝም ነው ይዞ ሊሄድ የሚችለው ተብሎ አሁን እንቅስቃሴው ገና ተጀመረ።
ስለዚህ እንቅስቃሴ ላይ ነው።
ግን በአንድ መልኩ ኢትዮጵያ እንግዲህ በጣም ሰፊ የመሬት ቆዳ ስፋት ያላት፣ ከ110 ሚሊዮን በላይ ህዝብ ያለን ነው። አዲስ አበባ ብቻ ማልማታችን በሙሉ ኢትዮጵያውያን በቀጣዮቹ ዓመታት ውስጥ የሚፈለገውን ገቢ ልናገኝ እንችልበታለን ወይ የሚለውን ነገር ጥያቄ ሊያስነሳ ስለሚችል ኦሮሚያ ቱሪዝም ኮሚሽን ደግሞ በዚህ የዛሬ 2 ዓመት አካባቢ ኦሮሚያ ሰፊ part የሚሸፍን ነው ከኢትዮጵያ። የኦሮሚያ መዳረሻዎች ልክ እንደዚህ በ Prime Minister initiative እየተሰሩ እንዳሉ ኦሮሚያ ውስጥም ቢሰራ አማራ ውስጥም ሁሉም ክልል እንደ አዲስ Visit አምሃራ፣ Visit ሀረሪ፣ Visit ኦሮሚያ በሚል አይነት brand፣ አዲስ brand ፈጥረው at least ያለን ደረጃውን በጠበቀ ጊዜውን በሚመጥን መልኩ ያለንን service ኦች አሰናድተን ያሉንን destination ኦች የቱሪስት መዳረሻዎች አልምተን አስውበን የምንጠብቅበት ጊዜ ይሆናል። እኛ የማስተዋወቁንም ስራ ጀምረናል። በዚህ 2 ዓመት ውስጥ ብዙ የሚበረታታ at least ስለ ቱሪዝም concept ራሱ ህብረተሰባችን አሁን ወደ ገጠሩ አካባቢ ያለው ሁሉ ነገር አጠገቡ ያለው ገንዘብ እንደሆነ or ለራሱ ገቢ መፍጠር እንደሚችል ያንን ነገር አስውቦ ተንከባክቦ የመጠበቅ፣ ያን ነገር የመሸጥ፣ እንደ አንድ product አድርጎ ለ sale የማቅረብ አይነት እንትን የለም። እንደዚህ እንደዚህ አይነት ግንዛቤ መፍጠር፣ የማልማት፣ የማስተዋወቅ፣ ችግሮችን በ research እና በጥናትና በምርምር የማወቅ እንግዲህ አራት አምስት የሚሆኑ አይነት ተግባራትን ነው ጎን ለጎን እየፈጸምን ያለ ነው። ሁሉም ግን ወደ ስራ ተገብቷል። አሁን መተዋወቁ ጀምሯል። ችግሩ ታውቋል። ችግሩ ሲታወቅ ነው ለመድኃኒቱ ወደ መፍትሄው የሚገኘው። ችግሩ ታውቋል። ለምን ሆነ፣ በምን ከዚህ ችግር ውስጥ እንወጣለን የሚሉ ነገሮች ሁላ አስቀምጠን እየሰራንበት ነው ያለው።
ይጸዳሉ።
እናንተም ሚዲያዎች ትልቅ የማይተካ ሚና አላችሁ። ይሄን ነገር more ግንዛቤ በማስጨበጥ ህብረተሰቡ ጋር በማድረስ ችግር ክፍተት ስታዩ investigative journalism ወደ እኛ ወደ መንግስትም ወደ የሚመለከቱ አካል፣ not only መንግስት፣ ቱሪዝም በጣም ሰፊ ሴክተር ነው። መንግስት ብቻ የሚያለማው አይደለም። የግል ባለሀብቱ፣ ህብረተሰቡ ግንዛቤውን አውቆና ሁሉም በአንድ ላይ መስራት ያለበት ስለሆነ እናንተም እንደዛ እየተከታተላችሁ ያለውን ጥሩ ነገር appreciate እያደረጋችሁ ክፍተት በምታዩበት ጊዜ እየነቀፋችሁ ያን ለማስተካከል እንደዛ አንድ ላይ ሲሆን ሀገራችንም ወደ ምናስባት ቦታ መልኩ መድረስ እንችላለን የሚል እምነት ያለኝ።
በጣም ደስ ይላል። ይፋ ባሳ እንግዲህ እንግዳችን ሆነ እዚህ ስቱዲዮ ድረስ መጥተህ በኢሬቻ በዓል እኛንም አብረህ በአስተምሮቱም ባለው በኢትዮጵያ current ባለው በቱሪዝም እውቀቱም ትንሽ ነቃ ስላደረግከን እጅግ በጣም እናመሰግናለን። ምናልባትም እንደ መጨረሻ መልእክት የምትለው ካለ እናስተላልፍና የእንግዳ ቆይታችንን እዚህ ጋር እንዝጋ።
Okay፣ እናመሰግናለን። እንደ በኦሮሚያ ቱሪዝም ኮሚሽን ስም ያው ዛሬ በዓሉ እየተከበረ ነው። አዲስ አበባ በአራቱም በአምስቱም መግቢያዎች የተለያዩ ህብረተሰቦች ገብተዋል። በሚሊዮኖች የሚቆጠሩ ሰዎች ነበሩ ዛሬ ጠዋት እንዳየነው እና እነዚህን ህዝቦች እነዚህን ወደ አዲስ አበባ ከተለያዩ አካባቢ የመጡ፣ by the way Ethiopian Airlines አዲስ የኢሬቻ ፓኬጅ አስጀምረናል። ቅድም የረሳሁት እናንተ የጥምቀት ፓኬጅ ነበረው፣ የመስቀል ፓኬጅ ነበረው። ቱሪስት የሚበዛበት የኢትዮጵያ በዓላት ላይ ኢትዮጵያ ኤርላይንስ ፓኬጅ ሰርቶ ይሸጣል። አሁን ለኢሬቻም አዲስ ፓኬጅ ገና ለዘንድሮ ነው የጀመረው። ኢሬቻ ላይም ብዙ ቱሪስቶች ዘንድሮ መጥተዋል እንዳያችሁት ዛሬ ቀን ላይ። ስለዚህ እነዚህን ወደ አዲስ አበባ የገቡትን በዓሉን ለማክበር ቱሪስቶች ሆኑ የበዓሉ ታዳሚዎችን በሰላም የመሸኘት፣ ምግብ፣ ውሃ የመጋበዝ በምንችለው ወንድማማችነትን አጋርነታችንን የማሳየት እንዳለብን፣ ጸጥታውንም ሰላሙንም የማስከበር ኃላፊነት ሁላችንም የአዲስ አበባ ከተማ ነዋሪዎች ላይ ስላለ ሁላችንም ባለንበት እንግዶቻችንን ተቀብለን እስክንሸኝ አካባቢዎቻችንን በንቃትና በሰላም እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣ በኦሮሚያ ቱሪዝም ኮሚሽን እና በራሴ ስም መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን።
ከማጠናቀቅሽ በፊት በኦሮሚያ ክልል ምርቃት እንግዲህ የተለመደ ነው እና መዝጊያችንን እዚህ እሱን አስቀምጠን በምርቃት ብንሰነባበት ብዬ አሰብኩኝና ሀገራችንንም እኛንም ሁላችንንም ይመርቃል።
በጣም ጥሩ ነው። እንግዲህ ያው ምርቃት ኤበ ይባላል በኦሮሞ። ተቀምጦ መመረቅ የለም። ሁላችንም እንነሳለን ከተቀመጥንበት። Yaa Waaq, yaa Waaqa uumaa, yaa Waaqa uumamaa, yaa Waaqa saglan Booranaa, yaa Waaqa 90 garbaa, bara bara gaarii nuu godhe, bara nagaa nuu godhe, bara obbolummaa nuu godhe. Yaa Waaqa si kadhannaa tokkummaa keenya cimsi. Cimsi yaa Waaqa tokkummaa keenya cimsi. Yaa Waaqa biyya teenya nagaa nuu godhe. Yaa Waaqa uummata keenya nagaa nuu godhe. Yaa Waaqa uummata keenya nagaa nuu godhe. Barri quufaa gabbina, gadaan quufaa gabbina, jabeessi Waaqa. Galatooma.
Galatoomaa። ልዩ የእንግዳ ቆይታችን እንግዲህ ይህንን ይመስል ነበር። አሁን ደግሞ እስቲ ወደ ወፍ በረር እንሂድና ተመልሰን እንመጣለን።